ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾችም፣ ሰላምታዬ በያላችሁበት ድረስ። ቪዲዮውን like በማድረግ ጀምሩም። ከደቡብ አፍሪካ እየተካሄደ ስላለው ድርድር ሙሉ መረጃ ደርሶናል። የተሟላ መረጃ ለማግኘት ከፈለጋችሁ ሙሉን ተከታተሉ። ድርድሩ ተራዝሟል። ህወሓት አልደራደርም እያለ ሲፎክርባቸው የነበሩትን ጉዳዮች ተደራድሮባቸው በአብዛኛዎቹ ላይ ተስማምቷል። በደቡብ አፍሪካ አጠቃላይ የድርድሩ ነጥቦች ምን ነበሩም? ህወሓት በጦር ሜዳ ብቻም ሳይሆን በደቡብ አፍሪካም እብሪቱ ተንፍሷል። ህወሓት በምን ተስማማም፣ በምን አልስማማም አለም? በዚህ ዙሪያ ከደቡብ አፍሪካ ስለተደረገው ድርድር ሙሉ መረጃ ይዘናል። በዝርዝር አጋራችኋለሁኝ። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ሙሉ መረጃውን ማግኘት ከፈለጋችሁ ቪዲዮውን እስከ ፍጻሜው ማየታችሁን እንዳትረሱ። ቻናሉን subscribe፣ ቪዲዮ like፣ share ና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ በማስቀመጥ በትዕግስት እስከ ፍጻሜው አብራችሁን ቆዩም። አህመድ ሀበሻም ነኝ። ህወሓት የጥጋበኛ ስብስብ ቡድን ነው። በስልጣን ላይ ያለ የአፍሪካ ግዙፍ ኃይል ነኝ ይል ነበር። አሁን ደግሞ ትግራይ ጋር ተጣብቆ የምስራቅ አፍሪካ ግዙፍ ወታደራዊ ኃይል ነኝ ብሎ ጉራ የሚነፋ ድርጅት ነው። በቆረጣ ውጊያ አልቻልም፣ ጦርነት ባህላዊ ጨዋታችን ነው በማለት የሚታወቀው ህወሓት በጥምር ጦሩ እብሪቱ በትንሹም ቢሆን የተነፈሰ ይመስላል። በዓለም በውጊያ ማንም አይስተካከለኝም በማለት የሚፎክረው ህወሓት እጁን ተይዞ ወደ ድርድር መጥቶ ዛሬ ላይ ጦርነቱ ይቁም፣ ተኩስ አቁም ይደረግ በማለት እየለመነ ነው። ባለፈው ዓመት ሸዋሮቢት ደርሶ በነበረበት ጊዜ ስለ ድርድሩ የተጠየቀው ህወሓት ከማን ጋር ነው የምንደራደረው? ጦርነቱ አልቋል በማለት ስልጣን ይዘው እንደ ድሮ መግዛት ባይችሉ እንኳ ኢትዮጵያን እንዳሻቸው ሊዘውሯት፣ ሊዘርፏት፣ ሊፈረካክሷት ቋምጠው ነበር። በዚህም አላበቁም። ሽግግር መንግስት በውጭ ሀገር እስከ ማቋቋም ደርሰው ነበር። ግን ያሰቡት አንድም ሳይሳካ እንደ እባብ አናት አናታቸውን ተቀጥቅጠው እዛው ትግራይ ጉሪያቸው ገቡም። ድጋሜ ጦርነት አያስቡም ተብሎ ሲታሰብ ከወር በፊት ወልዲያን ይዘን እንደራደራለን ብለው የድሮ ሳያንስ መልሰው የትግራይ ወጣትን አስጨረሱት። ራያ ላይ ያለቀው የትግራይ ወጣት ያየ ለቁጥር ያዳግታል ሲሉ በርካታ ጊዜ የምስክር ቃላቸውን ሰጥተውናል። በጉራ የመጣው የህወሓት ታጣቂ በየቦታው እብሪቱ ተንፍሶ ከ60% በላይ ያለው ኃይሉ ፈራርሷል። የህወሓት ታጣቂ ቡድን ብቻ ሳይሆን ደቡብ አፍሪካ የተላከው የህወሓት ተደራዳሪ እብሪቱ ተንፍሷል። ምንጮቻችን እንደገለጹትም ከሆነ ደቡብ አፍሪካ የህወሓት ተደራዳሪ ሆነው ከቀረቡት መካከል ጌታቸው ረዳና ጄኔራል ጻድቃን ይገኙበታል። ጻድቃን ባለፈው ዓመት ጦርነት አልቋል፣ ከማን ጋር የምንደራደረው ያለ ሰው ነው። ጌታቸው ረዳ አብይ ማንም አያድነውም፣ ኤርዶጋንም ቢሆን ካዳነው ጆ ባይደን ነው እያለ ደንፍቶ ነበር። ይሁንና እነዛ በትዕቢት ሲያጉራሩ የነበሩ የህወሓት አመራሮች ጉራቸው ጠፍቶ በድንጋጤ ፊታቸው ጮሎ መታየቱ ነው የተሰማውም። ሰኞ ጀምሮ ትናንት እሁድ ይጠናቀቃል ተብሎ የነበረው ድርድር እስከ መጪው ሮብ ድረስ መራዘሙም ተሰምቷል። ድርድሩ የተራዘመው ህወሓት የበላይነት ስለያዘ አይደለም። በአንጻሩ የኢትዮጵያ መንግስት ህወሓት ትጥቅ ይፍታ የሚል አቋም ስለያዘ ነውም ተብሏል። ምንም እንኳ ድርድሩ ቢራዘም ህወሓት በርካታ ጥያቄዎችን መመለስ አቅቶት እብሪቱ መተንፈሱ ነው ከደቡብ አፍሪካ የወጡ መረጃዎች አመላከቱት። የኢትዮጵያ መንግስት ህወሓት ትግራይን እንደ አንድ ሀገር መቁጠሩን እንዲያቆም ጠይቋል። የኢትዮጵያ መንግስት ህወሓት ትግራይን እንደ አንድ ሀገር ቆጥሮ የራሱን መዋቅር አዋቅሮ ከሌላ ሀገሮች ጋር የደብዳቤ ልውውጥ ሲያደርግ ህገወጥ እንደሆነ ሲናገርም ቆይቷል። ሰሞኑን የሀገር ሳይሆን የክልል አስተዳደር ሆኖ የላከው ደብዳቤ በብዙዎች የተደነቀ ሲሆን ይህ ደግሞ የቀደመውን አቋም ለማለሳለስ የሚያሳይ ነውም ተብሏል። ህወሓት ትግራይን ሀገር አስመስሎ ሲያቀርብ የኢትዮጵያን ሉዓላዊነት ጥሶ ነው። የኢትዮጵያ መንግስት ህወሓት የኢትዮጵያን ሉዓላዊነት እንዲያከብር አቋም ይዞ ተከራክሯል። በዚህም ምክንያት ህወሓት ትግራይን እንደ ሀገር አይቶ በእብሪት ተወጥሮ ሲያወራ የነበረውን አቋም ቀይሮ ክልል መሆኑን አምኖ ጉራው ተንፍሶ ደብዳቤ እስከ መጻፍም ደርሷል። ቃል በቃል በደቡብ አፍሪካም የኢትዮጵያ ሉዓላዊነትን አከብራለሁ ሲል በድርድሩ ላይ ተናግሯል። ይህ የድርድሩ የመጀመሪያ ሂደት ሲሆንም ህወሓት ኢትዮጵያን ትቶ ትግራይን አገር ሲያስመስል ከነበረበት እብሪትና ጉራ ተመልሷል። ህወሓት የኢትዮጵያ መከላከያ ሰራዊትን ክዶ በተደጋጋሚ አጥቅቶታል። ስሙንም በተደጋጋሚ በሐሰት አጉድፎታል። የኢትዮጵያን መከላከያ ስም እያናናቀ የራሱን ታጣቂ የትግራይ መከላከያ ሰራዊት እያለ ሲጠራ ሰንብቷል።
ይህም የህወሓት አጠራርና አደረጃጀት በአንድ ሀገር ሁለት መከላከያ ያለ የሚያስመስል፣ ኢትዮጵያ አንድ መከላከያ እንዳላት የማያምን ነው። ይሁንና በደቡብ አፍሪካ የራሱን ታጣቂ የትግራይ መከላከያ ብሎ የሚጠራው ህወሓት እብሪቱ ተንፍሶ በአንድ ወቅት በሀገር መከላከያ ሰራዊት አምናለሁ ብሏልም ተብሏል። የኢትዮጵያ መከላከያ ሰራዊት እንደሚቀበል አምኗልም። ይህም በተዘዋዋሪ ሲታይ የራሱ ታጣቂ ህልውና ማክተሙን ይቀበላል ማለት ነው። የኢትዮጵያ መንግስት ትግራይ ውስጥ አዲስ አስተዳደር ለማቋቋም እየሰራ ይገኛል። በተቃራኒው ህወሓት በህዝብ የተመረጥኩ እኔ የትግራይ መንግስት ነኝ ይላል። በቀደመው ጦርነትም በህዝብ የተመረጠን መንግስት ለማፍረስ ብቻ ብዙ ብዙ እያለ ከግማሽ ሚሊዮን በላይ ህዝብ በጦርነቱ አስፈጅቷል። የኢትዮጵያ መንግስት ደግሞ ህወሓት ምርጫ ያደረገው ህገ መንግስቱን ጥሶ መሆኑን ያምናል። ይህ የህወሓት ምርጫ ጉዳይ የጦርነት አንዱ ምክንያት ነው። ይህ በሆነበት ህወሓት ትግራይ ውስጥ ህወሓት የሽግግር መንግስት እንዲቋቋም በደቡብ አፍሪካ ድርድር መስማማቱም ታውቋል። ይህም ዘርፈ ብዙ ትርጉም አለው። ትግራይ ህጋዊ መንግስት እኔ ነኝ ብሎ የሚከራከረው ህወሓት ካሁን በኋላ ይተዋል ማለት ነው። ተገዶም ቢሆን ህወሓት ያካሄደው ምርጫ ህገወጥ እንደነበር አምኗል ማለትም ነው። በመቀጠልም በህገወጥ ምርጫ ያመጣው መዘዝ የራሱ ጥፋት እንደሆነ አምኖ ተቀብሏል ማለት ነው። ከዚህ ባሻገርም የኢትዮጵያ መንግስት ትግራይን በበላይነት እንዲያስተዳድር ተስማምቷል ማለት ነው። ምክንያቱም የኢትዮጵያ የግዛት አንድነትና ሉዓላዊነትን አከብራለሁ ብሏል። ሉዓላዊነትን ካከበረ የኢትዮጵያ መንግስት ትግራይ ውስጥ የሚያደርገውን ያከብራል ማለትም ነው። ኢትዮጵያን ወክሎ ትግራይ ውስጥ ጸጥታ የሚያስከብረው መከላከያ ነው። ትግራይ ውስጥ ጊዜያዊ አስተዳደር የሚያቋቁመው የኢትዮጵያ መንግስት ሲሆን ምርጫውን የሚያካሂደው ደግሞ የኢትዮጵያ ምርጫ ቦርድ ነው። ይህ ማለት ትግራይ የኢትዮጵያ መንግስት እንዳስተዳድራት እውቅና ሰጥቷል ማለት ነው። እዚህ ላይ በድርድሩ መንግስት ምርጫ ሲያካሂድ ህወሓት እሱን በስም ዝርዝር እንዲያካትተው እድል መሞከር ብቻ ይሆናል ማለት ነው። ዋነኛው ድርድሩ እንዲራዘም ካደረጉት ነጥቦች መካከልም የትጥቅ መፍታት ጉዳይ ነውም ተብሏል። ህወሓት በርካታ ነጥቦችን ቢቀበልም ትጥቅ መፍታት አለመፍታት ላይ ግን ገና እየተከራከረ ይገኛል ተብሏል። የኢትዮጵያ መንግስት ህወሓት ትጥቅ ይፍታ የሚል ጠንካራ አቋም ይዟል። በዚህም ምክንያት ህወሓት የጦር መሳሪያዎቹን ለኢትዮጵያ መንግስት እንዲያስረክብ፣ የነፍስ ወከፍ መሳሪያ የታጠቁትን ጨምሮ ህወሓት ትጥቅ እንዲፈታ በኢትዮጵያ በኩል ተጠይቋል። ከዚህ በተጨማሪም የህወሓት ታጣቂ ተሃድሶ እንዲገቡ መንግስት መደራደሪያ አቅርቧል። ህወሓት አንዳንድ ጉዳዮች ሲነሱ ቢቀበልም የኢትዮጵያ መንግስት ትጥቅ መፍታት ግዴታና ቅድሚያ የሚሰጠው ጉዳይ ነው ብሏል። ጦር ግንባር ላይ ሽንፈት የተጎነጨው ህወሓት ድርድሩ ላይ ትጥቅ አልፈታም አላለም። ይልቁንስ ጊዜ ይሰጠኝና ልፍታ፣ ትጥቅ መፍታት የድርድሩ መጨረሻ ይሁን የሚል አቋም ይዟል። ህወሓት ከማልደራደርባቸው ጉዳዮች ብሎ ሲዘረዝራቸው ከነበሩት መካከል አንዱና ዋናው ትጥቅ አልፈታምና ራሱን እንደ ህጋዊ መንግስት መቁጠር ነበር። በሁለቱ ጉዳይ የነበረው የህወሓት እብሪት በዚህ ወቅት ተንፍሷል። የትግራይ ጊዜያዊ አስተዳደር ይዋቀር ብሎ ከማመኑ ባሻገር ትጥቅ እንደሚፈታም ጊዜ ከተሰጠው ቃል ገብቷል። ይሁንና ትጥቅ በመፍታቱ ጉዳይ ጊዜ ይወስድብኛል፣ እታች መሬት ላይ ያሉ ታጣቂዎችን ለማሳመን ጊዜ ይሰጠኝም ብሏል። እንደ ምክንያት የጠቀሰው በየአካባቢ ያለው ታጣቂ ሰብስቦ ትጥቅ ለማስፈታት ጊዜ የሚወስድ ከመሆኑ በተጨማሪም ትጥቅ አልፈታም የሚሉ ታጣቂ ስላሉ እነሱን ለማሳመን ጊዜ ያስፈልገኛልም ብሏል። ህወሓት ደቡብ አፍሪካ ያነሳው ሀሳብ የሚያሳየው መሬት ላይ ያለው የህወሓት መዋቅር በሁለት መከፈሉ ነው። ትጥቅ እንፍታና ትጥቅ አንፈታም በሚል ቡድን ለሁለት ተከፍሏል ማለት ነው። ህወሓት ትጥቅ ፍታ ሲባል ጊዜ የጠየቀው የጊዜ አስተዳደር ሲቋቋም መወከል አለመወከሉን ለማረጋገጥም ይመስላል። ያም ሆኖ ትግራይ ውስጥ የሚሰጠው ስልጣን የሚጠብቀው ከመንግስት ይሆናል። ድርድሮች ተደርገው ስምምነት ተደርሰው ይፈርሳሉ። ህወሓት ጊዜ ተሰጥቶት ራሱን አንሰራርቶ ወረራ መፈጸም አያስብም አይባልም። ነገር ግን የኢትዮጵያ መንግስት ትጥቅ መፍታት ጊዜ የማይሰጠው ጉዳይ ነው በማለት ድርድሩ እስከ ፊታችን ሮብ ተራዝሟል። መራዘሙን ምንጮቻችን አረጋግጠውልናል። በአጠቃላይ ግን ህወሓት አልደራደርም ሲላቸው የነበሩትን ዋና ዋና ጉዳዮች ተደራድሮባቸዋል። እስካሁን የነበረው የህወሓት እብሪት ደቡብ አፍሪካ ላይ ተንፍሷል። በተለይም ምዕራባውያኖቹ ከመናገር መቆጠባቸውም ተሰምቷል። በተለይ አሜሪካኖቹ ከመናገር ወደ አድማጭነት መግባታቸው ነው የተሰማው። ይሁንና ከአዳራሽ ውጭ ከህወሓት ጋር ምን እያሉ እንደሚመክሩ ግን የምናውቀው ነገር የለም ብለዋል ተደራዳሪዎቹም። እንደ አጠቃላይ ህወሓት እየሸሸ ያለው ከጦር ግንባር ብቻ አይደለም። በደቡብ አፍሪካው ድርድርም ደግሞታል። በአንድ ሀገር አንድ መከላከያ መኖር አለበት ብሎ አምኖ የራሱን ታጣቂ መፍረስ እንዳለበት አምኗል።
ህጋዊ የትግራይ መንግስት ነኝ ማለቱን ትቶ በትግራይ ጊዜ አስተዳደር እንዲቋቋም ተስማምቷል። ትግራይን አገር አድርጎ የሚያይበት አካሄድ ስህተት መሆኑን አምኖ ትግራይ የኢትዮጵያ አንድ ክልል ነች ብሏል። ጊዜ ይሰጠኛል እንጂ ትጥቅ እንደሚፈታም አምኗል። ታጣቂዎቹን ፈርቶ እንጂ ህወሓት ትጥቅ ዛሬውኑ ፍታ ቢባል የሚፈታ ይመስላል ሲሉ ምንጮቻችን አረጋግጠዋል። በአጠቃላይ ህወሓት እብሪቱ ተንፍሷል። ግን የህወሓት ተንኮል አያልቅምና ህወሓት ድርድርን ለጊዜ መግዣነት አይጠቀምም ማለት ግን አይደለም። ይህንን የህወሓት ከባድ ጉዳይ መንግስትም ህዝብም መጠንቀቅ አለበት። ህወሓት በድርድሩ ይህን ይበል እንጂ ህወሓት ቃሉን ይተገብራል የሚለውን በተግባር እስካልታየ ድረስ መጠንቀቁ ለሁሉም አይከፋም። ህወሓት ተገብራቸውም አልተገብራቸውም፣ ህወሓት አልደራደርባቸውም የሚላቸውን ጉዳዮች እብሪቱ ተንፍሶ ተደራድሮባቸዋል። ቀጣዩን የድርድር ሙሉ ሁኔታ ሙሉ መረጃ እየተከታተልኩኝ አካፍላችኋለሁኝ።